ጤና ይስጥልን፣ እንደምን ውላችኋል የተከበራችሁ ተመልካቾቻችን፣ ፋና ጤና ነው የምትከታተሉት። ዘወትር በዚህ ሰዓት ከኮቪድ-19 ጋር በተያያዘ ወቅታዊና አዳዲስ መረጃዎችን ወደ እናንተ የምናደርስበት ሰዓት ነው። አብራችሁን ቆይታ ስለምታደርጉ በቅድሚያ እናመሰግናለን። የሀገር ውስጥም የባህር ማዶም የተለያዩ መረጃዎችን ይዘናል። በተጨማሪነት ሁለት እንግዶችንም ይዤላችሁ ዛሬ ስቱዲዮ ተገኝቻለሁኝ። እንግዶቻችን በቅድሚያ እንኳን ደህና መጣችሁ። በቅድሚያ እንግዶቻችንን ለማስተዋወቅ ዶክተር መቅደስ ዳባ የኢትዮጵያ የጽንስና የማህፀን ሐኪሞች ማህበር ፕሬዚዳንት ናቸው። እንዲሁም ወይዘሮ ብሌን ሳህሉ የሕግ ባለሙያና የሴቶች መብት ጉዳይ ተሟጋች ናቸው። ሁለቱንም በድጋሚ አመሰግናለሁኝ። ቀዳሚ የምናደርገው የዕለቱንና የሀገር ውስጥና የባህር ማዶ መረጃዎችን እናስቀድምና እነሱን ወደ እናንተ አድርሰን እንግዲህ ዛሬ ወደ ያዝነው ርዕሰ ጉዳይ እንመለሳለን ማለት ነው። የአፍታ ቆይታ አድርገን መልሰን እናገኛችኋለን። እንግዲህ ከደቂቃዎች በፊት በወጣው ቀዳሚ መረጃ የጤና ጥበቃ ሚኒስቴር በኮቪድ ቫይረስ የተያዘ ሰው አንድ ሰው በዛሬው ዕለት መገኘቱን አስታውቋል። እንግዲህ ባለፉት 2 ቀናት የተያዙ ሰዎች ቁጥር በጣም አነስተኛ መሆናቸውን ማወቅ ችለናል። በዛው ልክ ደግሞ የሚያገግሙ ሰዎች ቁጥርም ከፍተኛ መሻሻል እያሳየ ስለሆነ በጣም ደስ የሚያሰኝ ነው። ብዙ ጊዜ የሚያዙ ሰዎች ላይ ትኩረት ስለምናደርግ መደናገጡ መፍራቱም ውስጣችን እንዲሸበር ሊያደርገው ይችላል። ነገር ግን የሚመጡ ለውጦችም ደግሞ የዛን ያክል ጥሩ የሚባሉና ትልቅ ለውጥ የሚመጣባቸው ስለሆኑ በጣም ደስ ሊያሰኘን ይገባል። በሌላ በኩል ደግሞ በየቀኑ የሚመረመሩ ሰዎች ቁጥርም መጠን እየጨመረ ነው የሚገኘው። በትናንትናው ዕለት ከ1000 በላይ ሰዎች እንደተመረመሩ እናውቃለን። ዛሬም ወደ 943 ሰዎች ተመርምረው ነው እንግዲህ በቫይረሱ የተያዘ አንድ ሰው መሆኑ ማወቅ የተቻለው። በተለያዩ የክልል ከተሞችም የመመርመሪያ መሳሪያዎችን መጠን እየጨመረ ነው። የተለያዩ ዩኒቨርሲቲዎችም በራሳቸው ጥረትም መመርመሪያ ላቦራቶሪዎቻቸውን እያዘጋጁ ነው የሚገኙት። ስለዚህ በቅርብ ቀናት ውስጥ የመመርመር አቅማችን ሲጨምር ምን ያህል ነው በቫይረሱ የተያዙ ሰዎች የሚለውን የማወቅ እድላችንም ይጨምራል። ስለዚህ ለውጦቹ የሚበረታቱ ናቸው። በነገራችን ላይ እስካሁን ድረስ በአጠቃላይ ወደ 13,000 የሚደርሱ ሰዎች በላቦራቶሪ ምርመራ ተደርጎላቸዋል እስከ ዛሬ ቀን ድረስ ማለት ነው። የመመርመር አቅማችን በእርግጥ ከሌሎቹ ሀገራት ጋር ሲነጻጸር አነስተኛ ቢባልም ግን ቁጥሩ ቀላል የሚባል አይደለም። ስለዚህ የመመርመር አቅማችንን በጨመርን ቁጥር በቀጣዮቹ ጥቂት ቀናት ውስጥ እያሳደግን እንደምንሄድ ይጠበቃል። በሌላ በኩል እንግዲህ በዓለማችንም ላይ በቫይረሱ የተያዙ ሰዎች ቁጥር እንግዲህ በዛሬው ዕለት ከ3 ሚሊዮን መብለጡን ማወቅ ችለናል። ቁጥሩ በአጠቃላይ በዓለም አቀፍ ደረጃ ሲታይ ትልቅ የሚባል ነው። በሕይወታቸውን ያጡ ሰዎችም ቁጥር ከ200 ሺህ አልፏል። ይህም ትልቅ ቁጥር የሚባል ነው። እስከ ቅርብ ቀናት ድረስ ከ200 ሺህ በታች ነበረ። ነገር ግን ከቀን ወደ ቀን ቁጥሩ እየጨመረ ነው። አንዳንድ ሀገራት ላይ ቁጥሩ የመቀነስ አዝማሚያ ይታያል። ሌሎች ጋር ደግሞ ቁጥሩ እየጨመረ ነው የሚሄደው። እንግዲህ አንዳንዶቹ ሀገራት ላይ የተቆጣጠሩት የሟቾችን ቁጥር መቀነስ እንደቻሉም እየተመለከትን ነው የሚገኘው። ትልቁን ድርሻ ይዛ የምትገኘው እንግዲህ የአሜሪካ ናት። በአሜሪካ አጠቃላይ በቫይረሱ የተያዙ ሰዎች ቁጥር ብቻዋን ወደ 1 ሚሊዮን እየተጠጋ ነው የሚገኘው። በህይወታቸውንም የሚያጡትም ሰዎች ቁጥር በዛው ያክል እየጨመረ ነው የሚገኘው። ከዛ ባሻገር በስፔን፣ ጣሊያን፣ ፈረንሳይ እና እንግሊዝን ጨምሮ በአጠቃላይ በአውሮፓም ያለው እንደ አንድ አህጉር ስንመለከተው ቁጥሩ በሁለተኛነት ደረጃ እየተከተሉ ነው የሚገኙት። በስፔንና በጣሊያን የሟቾች ቁጥር የተወሰኑ ቀናት መሻሻል ያሳይና እንደገና መልሶ ቁጥሩ ደግሞ ከፍ የሚልበትም ጊዜ ይታያል። ነገር ግን በአማካይ ብንመለከተው በስፔንና በጣሊያን ቁጥሩ እየቀነሰ እንደሆነ ማየት እንችላለን። አሁንም ጥንቃቄ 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 ከኛ ተማሩ የሚል መልእክታቸው ከነዚህ ሀገራት እየተሰማ ስለሆነ አሁንም በያለንበት በተደጋጋሚ የሚነገሩትን ጥንቃቄ ማድረጋችንን እኛም እንዳንረሳ በዚህ አጋጣሚ ማስታወስ እንፈልጋለን። በሌላ በኩል የአፍሪካን ትልቅ አጋር በመሆን አጋርነታቸውን እያሳዩ የሚገኙት የአሊባባው መስራች ጃክ ማ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በመሆን አንድ የጋራ ጥምረት እንደመሰረቱ እናውቃለን። የጀመሩትን ይህንን ጥረትን በማስመልከት እንግዲህ በዛሬው ዕለት ሶስተኛ ዙር ለአፍሪካ የሚውል የሕክምና ቁሳቁሶች ድጋፍ ማድረጋቸውን ገልጸዋል። ይሄ በጣም ትልቅ ደስ የሚያሰኝ ነገር ነው። በአንድ ግለሰብ ደረጃ የሚደረግ ድጋፍ ነው። ሌሎችም ባለሀብቶችም ሀገራትም ለአፍሪካ የሚያደርጉትን ጥረት እየጨመሩ እየመጡ እንደሆነ እየተመለከትን ነው። ይሄኛው ጥረት ከሌሎቹ ለየት የሚያደርገው በኢትዮጵያ አማካይነት ለተለያዩ የአፍሪካ ሀገራት ልገሳው የሚደረግና የኢትዮጵያ አየር መንገድ በተለይም በዋናነት የማከፋፈል ስራው እንዲሰራ ኃላፊነት እየተሰጠው ነው። በዚህ መሰረት እንግዲህ በዛሬው ዕለት በአጠቃላይ ከ4.6 ሚሊዮን በላይ ማስኮች፣ 500 ሺህ የናሙና መውሰጃ ኪቶች፣ ከ300 ሺህ በላይ የመተንፈሻ መሳሪያዎች፣ 200 ሺህ አልባሳትና 200 ሺህ የፊት መሸፈኛ የሕክምና መሳሪያ ባለሙያዎች ሊጠቀሙባቸው የሚችሉት አጠቃላይ ለአፍሪካ ልገሳ ተደርጓል። እንግዲህ እነዚህ በአጠቃላይ ለተለያዩ የአፍሪካ ሀገራት የሚከፋፈሉ ናቸው ማለት ነው። ከዚህ በፊትም በሁለት ዙር ኢትዮጵያን ጨምሮ ለበርካታዎቹ የአፍሪካ ሀገራት እንዲደርስ በማድረግ ትልቅ አስተዋጽኦ እያደረጉ ነው። በነገራችን ላይ ጃክ ማ የሚሰጡት ልገሳ ከመጀመሪያው ሁለተኛው፣ ከሁለተኛው ደግሞ አሁን የሰጡት መጠኑም እየጨመረ እንደሆነ መመልከት እንችላለን። እንግዲህ ጃክ ማን እናመሰግናለን ነው ማለት የምንችለው። ሌላው የ200 የሚደርሱ የኩባ ሐኪሞች ለደቡብ አፍሪካ የበጎ ፈቃድ አገልግሎት ለመስጠት እንቅስቃሴ መጀመራቸውን ሰምተናል። ኩባ ከዚህ በፊት በተለያዩ ጊዜያት ለሚደርሱ ተፈጥሯዊም ሰው ሰራሽም ለሆኑ ማህበረሰባዊና ሰው ሰራሽ ቀውሶች ልገሳ በማድረግ የግንባር ቀደም ሚናውን የሚይዙ ናቸው። በእርግጥ ብዙ ሀገራት አሉ ዓለም ላይ የበጎ ፈቃድ አገልግሎት ላይ ግንባር ቀደም ተብለው የሚሳተፉ። ኢትዮጵያን በዚህ ረገድ ስሟ የሚነሳ ነው። በሰላም ማስጠበቅም በጤናም ረገድ ለሚደርሱ ጉዳቶች የሕክምና ባለሙያዎቿንም ሌሎችንም ባለሙያዎቿን በመላክ የኩባም ተሞክሮ ቀላል የሚባል አይደለም ዓለም ላይ እና ይህን አጋርነቷን ለመግለጽ ነው እንግዲህ ወደ ደቡብ አፍሪካ ለመላክ መነሳቷን ያሳየችው። ከዚህ በፊት ወደ አውሮፓ ሀገራትም ለመላክ የሕክምና ባለሙያዎቿን መዘጋጀቷን አሳውቃ ነበረ። እንግዲህ እነዚህ የ200 የሚደርሱ ሐኪሞች ወደ ደቡብ አፍሪካ ደርሰው እነዚህ በደቡብ አፍሪካ በሚገኙ የተለያዩ ሀገራትን ደቡብ አፍሪካን መቀመጫ አድርገው እገዛ ለማድረግ ፍላጎት እንዳላቸው አሳይተዋል። ይሄም እንግዲህ ዛሬ ከሰማነው በጎ ዜና ውስጥ የሚጨመር ነው ማለት እንችላለን። በነገራችን ላይ እስካሁን ድረስ በኮሮና ቫይረስ ደቡብ አፍሪካ ላይ የተያዙ ሰዎች ቁጥራቸው ከ4000 በልጧል። ቀላል አይደለም። አፍሪካ ውስጥ እንግዲህ የሶስት ሀገራት እንደሆኑ ትልቁን ድርሻ የሚይዙት ማወቅ እንችላለን። በአፍሪካ የሚደረገው ምርመራ እየጨመረ ነው። የዛኑ ያክል የሚያዙትም ሰዎች መጠን እየጨመረ ነው የሚመጣው። ስለዚህ ይሄ ማህበራዊ እንቅስቃሴያችንን በተገደበ መልኩ ማድረግ፣ ከቤት አስገዳጅ ካልሆነ በስተቀር አለመውጣትን አሁንም አማራጭ አድርገን ልንወስደው የሚገባ ጉዳይ ነው ማለት ነው። ሌላው እንግዲህ ዛሬ የሰማነው ከኮሮና ጋር በቀጥታ ባይገናኝም ከሞጣ ወደ አዲስ አበባ ይጓዝ የነበረ የህዝብ ማመላለሻ አውቶቡስ ከከባድ የገልባጭ መኪና ጋር ተጋጭቶ የ10 ሰዎች ህይወት ማለፉን ሰምተናል። እንግዲህ በኮሮና ቫይረስ ላይ ሙሉ ትኩረታችን ሲሆን ሌሎች በሀገራችን የነበሩ ማህበራዊም ተፈጥሯዊም ችግሮቻችን እንደነበሩ ስለሆነ የሚቀጥሉት ትኩረት ያስፈልጋቸዋል። አሁን በዚህ ሰዓት እንቅስቃሴ ቀንሷል፣ መንገድ ነፃ ነው። ምናልባትም ፍጥነት ገደባችንን መጠበቅ የማንችል ከሆነ ለበለጠ አደጋ የምንጋለጥበት ስለሆነ አሁንም ለተለያዩ እንግዲህ ከእያንዳንዳችን እንቅስቃሴ ጋር ለሚገናኙና አደጋ ለሚፈጥሩ ጉዳዮች ትኩረት መስጠት አለብን። በየትኛውም መንገድ ሰው ቢሞት ሞት ተመሳሳይ ስለሆነ በኮቪድ እንዳይሞትብን የምንጨነቀውን ያክል በትራፊክ አደጋም እንዳይሞት ጥንቃቄ ማድረግ መቻል አለብን። ሞት አይለይም። በምን መንገድ ሞተ የሚባለው አሃዝ መመዝገቡ ለሞተው ሰው ልዩነት የለውም እና ለሰዎች ህይወት ትኩረት ክብር እንስጥ የሚለውን ነገር በዚህ አጋጣሚ ማድረስ እንፈልጋለን። ከትናንት ወዲያም ሌላ አንድ የትራፊክ አደጋ ደርሶ በርካታ ሰዎች እንደሞቱ ሰምተናል። ስለዚህ አሽከርካሪዎች በያለንበት ጥንቃቄ ማድረጋችንን አንርሳ። ለኮቪድ ቫይረስም ላለመያዝም ማድረግ የሚገቡንን ጥንቃቄዎች አሁንም በያለንበት ማድረጋችንን አንርሳ። እየተከታተላችሁ የምትገኙት ፋና ጤናን ነው። ከዘወትር በዚህ ሰዓት የተለያዩ ከሀገር ውስጥም ከባህር ማዶም ያገኘናቸውን ከኮቪድ-19 ጋር የተያያዙ ወቅታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ነው። አብራችሁን ስለምትቆዩ ከልብ እናመሰግናለን። ካፍታ በኋላ መልሰን እናገኛቸዋለን። ተመልሰን መጥተናል። ፋና ጤና ነው እየተከታተላችሁ ያላችሁ። ታበን ሲያብሬያችኋለሁኝ። በምልክት ቋንቋ ደግሞ ወደ እናንተ በማድረስ መዓዛ አብራን ትቆያለች። ሁለት እንግዶችን እንደጋበዝኩላችሁ ቀደም ብዬ እየነገርኳችሁ ነበረ፣ ወይዘሮ ብሌን ሳህሉና ዶክተር መቅደስን። እንግዲህ ሁለቱም ሴቶች ናቸው። ዛሬ ያገናኘንም ጉዳይ ከሴቶች ጋር የተገናኘ ነገር ነው። እንደምናውቀው የኮቪድ-19 መከሰት በራሱ ይዞት የመጣው በርካታ ነገሮች አሉ። በሀገራችንም በዓለማችንም ላይ ያሉ ቀደም ብለው የነበሩ ችግሮቻችን እንደነበሩ ናቸው። እንግዲህ ኮቪድ መጥቶ ሌላ ራሱን የቻለ ችግር ነው የሆነው። እነዛኞቹ ትኩረት የማይሰጣቸው ነገሮች እንደነበሩ እንዲቀጥሉ ያደርጋቸዋል። ስለዚህ እነዚህ ትኩረት ያልተሰጣቸውን ነገሮች እንዴት ትኩረት እንስጣቸው ወይም እንዴት ይታዩ የሚለውን ነገር አንዳንድ ሀሳቦችን ማንሳት ስላስፈለገ ነው ዛሬ እዚህ እንድንነጋገር የጋበዝኳቸው። ከዶክተር መቅደስ ልጀምርና አሁን ያለው የሀገራችን የጤና ስርዓት ሙሉ ትኩረቱን ኮቪድ ወይም የኮሮና ቫይረስ ላይ ያደረገ ነው የሚመስለው እና መደበኛ የሚባሉት የጤና አገልግሎት ስርዓቶቹ ችላ እየተባሉ ይመስላል። በቅርብ ቀንም የኢትዮጵያ ጤና ሚኒስቴር ወደ መደበኛው የሕክምና ስራችሁ መመለስ አለባችሁ በሚል የጤና ተቋማት ላይ አንድ ማሳሰቢያ ማስተላልፎ እንደነበር ይታወቃል። እና እናንተ ማህበሩን በመወከል የምትሰሩት ነገር ስላለ እንደው እንዴት ታዘብሽው? እንዴት ተመለከትሽው?
በጣም አመሰግናለሁ ሀበኒ። ምክንያቱም በዚህ ጊዜ በተለይ ለሴቶች፣ ለህፃናትና ወጣቶችንም ጨምሮ ብዙ ጊዜ ተጋላጭ ይሆናሉ በሚባሉ የማህበረሰባችን ክፍሎች ላይ እንዴት ነው የበሽታው ጫና የሚፈጥራቸው ነገሮች የሚለውን አብረን እንድንነጋገር እድል ስለሰጠኝ እንደገና በጣም አመሰግናለሁኝ። በኢትዮጵያ ማህጸንና ጽንስ ሐኪሞች ማህበርና እንዲሁም በማህበሩ በሙሉ አባላት እንደገና ደግሞ በእናቶቻችን ስም ሁላ አድርጌ ይህን ፕሮግራም ማመስገን እፈልጋለሁኝ። እንዳልከው ብዙ ጊዜ እንደዚህ አይነት ነገሮች ወረርሽኞች በሚከሰቱበት ጊዜ የትኛውም ሀገር ላይ እንደሚታየው ነው፣ ትኩረት የሚሹ የሚባሉ አገልግሎቶች የሚባሉት ብዙ ጊዜ ጫና ይደርስባቸዋል። በተለይ ደግሞ ስንመለከት የስነ ተዋልዶ አገልግሎቶችን ብናያቸው ብዙ ጊዜ ከጊዜ ጋር ቀጥታ የሆነ ግንኙነት አላቸው። ምክንያቱም ካልሰራናቸው የሚያመጡት ጉዳቶች በጣም ከፍተኛ ይሆናል። ለምሳሌ አንድ ሴት ልጅ የቅድመ ወሊድ አገልግሎት ያስፈልጋታል፣ በወሊድ ጊዜ ክትትል ያስፈልጋታል፣ ከወሊድ በኋላም ድህረ ወሊድ አገልግሎት ያስፈልጋታል። ስለዚህ እነዚህን በወሊድ ዙሪያ ያሉ፣ ምክንያቱም ቅድም እንዳልከው መግለጫውን በሚሰጥበት ጊዜ እነዚህ በጣም አስፈላጊ የሚባሉ አገልግሎቶች መቋረጥ እንደሌለባቸው ሁሉም የጤና ተቋማት የጤና ባለሙያዎችም ተረድተን መስራት ያለብን ነገር ነው ማለት ነው። ምክንያቱም እንግዲህ በድህረ ወሊድ እንደገና በወሊድ አገልግሎት ያሉ ነገሮች ለነገ ብለን የምንገፋቸው ነገሮች አይደሉም።
የተፈጥሮም ጉዳይ ናቸው።
የተፈጥሮም ጉዳዮች ናቸው። አንድ ሴት ልጅ ከወረርሽኝ በፊት ታረግዛለች። ቤተሰብ ቁጥሩ ይጨምራል፣ የልጆች እድገት ይቀጥላል፣ ትምህርት ይኖራል፣ ምግብ ይኖራል። እነዚህ ነገሮች የማይቆሙ እንደሚባሉት ሁሉ በተለይ የስነ ተዋልዶ አገልግሎቶችም መቀጠል ያለባቸውና በጣም ትኩረት ተሰጥቷቸው መሰራት ያለባቸው ናቸው። ወረርሽኞች ሲመጡ መጀመሪያ አካባቢ የሚኖረው ምላሻችን ብዙ ጊዜ እንደሚታየው ቅድም እንዳልከው አንዳንድ አገልግሎቶችን ጫና ያደርስባቸዋል። የተለያዩ ሀገሮች ላይ በጣም ይሄ ምልክት በደንብ ታይቷል። ለምሳሌ ቀድሞ የደረሰባቸው በቻይናን ብንመለከት፣ በእንግሊዝ፣ በጣሊያን፣ በአሜሪካንም ጨምረን ብንመለከት ሁሉም የሙያ ማህበራትም ይሁኑ በቀጥታ ከእንደዚህ አይነት አገልግሎቶች ጋር የሚሰሩ ሰዎች ይህንን ወጥተው በጣም ሲናገሩ ነበር። ጥናቶች ራሱ ጥቂትም ቢሆኑ በጣም እያሳዩ ነበር። ገና አሁንም ደግሞ ቫይረሱ ባህሪውን ገና በደንብ ስላላወቅ ነው አዳዲስ ነገሮች እያሳዩ ቢሆንም እንደ አገልግሎት አሁን የምናወራው እንደ አገልግሎት ስለሆነ የማይቋረጡ አገልግሎት ክትባት፣ ለምሳሌ የቤተሰብ እቅድ አገልግሎት፣ እንደገና ደግሞ በሕክምና የታገዘ የጽንስ ማቋረጥ አገልግሎት በሚያስፈልግበት ጊዜ እነዚህ ጊዜያቸው በሄደ ቁጥር የራሳቸው የሆኑ የጎንዮሽ ጉዳታቸው የሚጨምሩ ነገሮች ናቸው። ስለዚህ ማቋረጥ መግፋት የማንችላቸው አገልግሎቶች ላይ በጣም ጠንክረን መስራት ያስፈልገናል።
እንደውም እዚህ የቤተሰብ ምጣኔ ወይም የቤተሰብ የወሊድ ወይም የእርግዝና መቆጣጠሪያዎችና ሌሎችንም የተያዙትን ጉዳዮች ከቤተሰብ አገልግሎት አጠቃቀም ጋር በተያያዘ እንደውም ይሄ እንዲህ አይነት ወረርሽኝ ሲመጣና ሰው ቤቱ እንዲቆይ ሲደረግ አንደኛው እርግዝናም ሌሎቹ እንዲጨምሩ ይችላሉ ተብሎ የሚጠበቅበት ጊዜ ነው እና እንደውም ችላ ከመባልም የበለጠ የተለየ ትኩረት እንደሚያስፈልገውም የሚያነሱ ሰዎች አሉ።
ይሄ በጣም ትክክለኛ ነገር ነው። ምክንያቱም በሙሉ ባልከው ነገር እስማማለሁኝ። መከላከል ላይ ከሰራን ብዙ ነገሮችን መቀነስ እንችላለን፣ በየትኛውም ነገር ላይ ማለት ነው። እንደውም በወረርሽኙም ብንመለከት ወረርሽኙ መጥቶ ከሚያደርስብን ጉዳት አንጻር መከላከሉ ላይ ብንሰራ በሚል ነው መንግስትም በጣም ትኩረት ሰጥቶ እየሰራ ያለው። ልክ እንደዛውም በእርግዝናም ከእርግዝና ጋር ተያያዥ ያሉ ነገሮች ማርገዝም መውለድም የአንድ ቤተሰብ የአንድ ሴት ልጅ መብቷ ነው። ስለዚህ የማይፈለግና ያልታሰበ እቅድ ከእቅድ ውጭ የሆነ እርግዝና እንዳይፈጠር በጣም ጥንቃቄ ማድረግ ያለብን ጊዜ ከየትኛውም ጊዜ ደግሞ እንደዚህ ወረርሽኞች በሚኖሩበት ሰዓት ሰዎች ወደ ጤና ተቋማት በፈለጉት ሰዓት ላይደርሱ ይችላሉ። የሚፈልጉትን ነገር ደግሞ ቶሎ ላያገኙ ይችላሉ። ስለዚህ ላልታሰበ እርግዝና ተጋላጭነት እንዳይኖር ሁላችንም መንግስትም መንግስታዊ ያልሆኑ ተቋማትም ጠንክረን መስራት ያለብን ነገር ነው ማለት ነው።
እንግዲህ አሁን ዓለማችን ላይ ሰው ቤት ውስጥ በአብዛኛው እንዲውል እየተገደደ ነው፣ ወይም የዓለማችን ግማሽ ሕዝብ ቤት ነው ያለው ማለት ይቻላል። እና ቤት ውስጥ ከመዋል ጋር ተያይዘው እንግዲህ ተፈጥሯዊም በሆኑ ከኛ አስተሳሰብም ጋር በተያያዙ ምክንያቶች የሚመጡ በርከት ያሉ ነገሮች አሉና አንደኛው ይሄ ወቅት የቤት ውስጥ እንዲውሉ ከማስገደዱ የተነሳ ሰዎች ቀድሞ ያልነበራቸው ማህበራዊ መስተጋብራቸው፣ ምናልባትም ባህሪ ለባህሪ ያለመተዋወቅ ነገሮች ሁሉ እንደ አዲስ ስለሚመጡ ብዙ የስነ ልቦናዊ ጦርነቱም ውስጥ የምንገባበት ነው ተብሎ ይታሰባል። ከዚህ ውስጥ እንግዲህ አንደኛው በሴቶች ላይ የሚደርሰው ጥቃት ይጨምራል ተብሎ ነው የሚታሰበው። የተለያዩ ሀገራትም በዚህ ጉዳይ ላይ ያጠኗቸው ጥናቶች አሉ። አሁን እንግዲህ ከኮሮና ቫይረስ መከሰትም በኋላ ላይ ቀድሞ የነበሩ ጥናቶቻቸውንም ዋቢ አድርገው እዚህኛው ጊዜ ላይ የበለጠ ጥንቃቄ ልናደርግ ይገባል በሚል አንዳንድ የወሰዷቸውም ቅድመ ጥንቃቄዎችም እንዳሉ እናውቃለን። እና ቀድሞ በሴቶች ላይ ይደርስ የነበረው ጥቃት ለብዙ ጊዜ አጀንዳ ሆኖ ሲነገር ነው የቆየው። አሁን ደግሞ ሌላ ተደራቢ ችግር መጥቷል እና ሁለቱ እንዴት ነው የሚተያዩት? ችግሩን እኛ ሀገር ላይ ልንቆጣጠረው የምንችለው ደረጃ ላይ ደርሰናል ወይስ አሁንም ያሰጋናል? ብሌን።
አመሰግናለሁ በጣም አበኔውም። ቅድም መቅደስም እንዳለችው እኔም በጣም ለማመስገን እፈልጋለሁ። ይህንን ጉዳይ አሳሳቢ እንደሆነ በመረዳት በዚህም ሰዓት ልንወያይበት ይገባል ተብሎ ጊዜ መሰጠቱ በጣም በጣም መደነቅ ያለበት ነገር ነው ብዬ ነው የማስበው። ትልቁ ዋነኛው ምክንያት ደግሞ ብዙ ጊዜ የችግር ሲመጣ የትኛውም አይነት እንዳልከው ወረርሽኝ ሊሆን ይችላል፣ ሌሎች አደጋዎች የህብረተሰብ ጤናን የሚጎዱ አደጋዎች በተከሰቱ ቁጥር ብዙ ጊዜ አቅም የሌላቸው ወይም የውሳኔ ሰጪነት አቅም የሌላቸው የህብረተሰባችን ክፍሎች በሙሉ ወደ ጎን ገሸሽ ይደረጋሉ። ያ የሚደረገው ሆነ ብሎ የሆነ ሰው እስቲ እናደርጋቸው ከሚል ሳይሆን በአብዛኛው በስርዓቱ ውስጥ ውሳኔ ሰጭነት ውስጥ ከሌለህበት እንደዚህ አይነት ውይይቶች ሲደረጉ አትገኝም። የሆነ ሰው አስቦ ይሄን ነገር አንገብጋቢ ነው ካላለው በስተቀር አንተ ከሌለህ እዛ ክፍል ውስጥ ውሳኔ ሰጪ ቦታ ላይ፣ policy making ላይ፣ ሌላውም ላይ ከሌለ ጉዳዩን አንገብጋቢ እንደሆነ ማንም ላይረዳው ይችላል ማለት ነው። ስለዚህ ምን ይሆናል? በጀት ሲመደብ፣ ውሳኔ ሲሰጥ፣ ስትራቴጂ ሲቀረጽ በሙሉ እነዚህ ጉዳዮች ይረሳሉ፣ ሳይካተቱ ይቀራሉ። ከዛ ምን ይሆናል? ጉዳቱ ከደረሰ በኋላ ጥናት ይሰራና በኮቪድ ጊዜ እኮ እንዲህ እንዲህ ባለማድረጋችን ምክንያት ይህን ሁሉ እናቶችን አጣን፣ ይህን ሁሉ ሴት ልጆች እንዲሆኑ ተብሎ በኋላ ሲወራ ማንም እንዴት አላሰበውም የሚል ነገር ይመጣል። ለዛ ሁሉ መነሻው እንዲህ ያሉ ውይይቶች ናቸው። እዚህ ስንነጋገር የሚሰማም ሌላም ሰው እድል የሚሰጠው እድል ውሳኔ ሰጭነት አቅም ያለው ሰው ይሄንን በማየት እንዴት አድርገን ነው ለምሳሌ በየሚኒስትሪው የሚሰሩ ውሳኔዎች ላይ በሙሉ ቆም ተብሎ መታሰብ ይጀምራል ማለት ነው። ትልቁ በዚህ በኮቪድ ጊዜ አሁን የምናያቸው መረጃዎች የሚነግሩን ነገር ምንድን ነው? ኮቪድን ለመከላከል በተለያዩ መንግስታት የእኛን መንግስት ጨምሮ በጣም ብዙ ጥረት እየተደረገ ነው። ብዙ መልካም ነገሮች እየተደረጉ ነው። እሱ ሲደረግ resources በአብዛኛው ያሉን ሀብቶች እንደ ሀገር ያሉን ገንዘብም ሌላም ነገር በሙሉ ወደ ኮቪድ ግንባር ነው የሚሄደው። ያን ጊዜ የሚጎዱ ዘርፎች ይኖራሉ። በአብዛኛው እንደዚህ የሚሆኑት ደግሞ አሁንም ውሳኔ ሰጭነት ቦታ ላይ በብዛት ድምጽ የሌላቸው የህብረተሰባችን ክፍሎች ሴቶች፣ ህጻናት እንዲሁም ደግሞ የአካል ጉዳተኞች ይሆናሉ ማለት ነው። የአካል ጉዳተኞችን ታሳቢ ያደረጉ ምን ያህል የመከላከያ ስራዎች ተሰርተዋል፣ ሌሎችንም ብዙ ጥያቄዎች እንድናነሳ ያደርገናል። ቀደም ሲል ካነሳችሁት ሀሳብ ላይ ለመጨመር ለምሳሌ በኢቦላ ወረርሽኝ ጊዜ ሴራሊዮን ውስጥ የነበረና ካለፈ በኋላ የተሰራውም ጥናት ያሳየው ትምህርት ቤቶች በመዘጋታቸው ምክንያት በተማሪዎች ላይ በ high school ም ኮሌጅም በሌላም በተለያዩ እድሜ ባሉ ሴት adolescent ልጆች ላይ በአብዛኛው የእርግዝና ያልታቀደ እርግዝና የመከሰት እድሉ በጣም ከፍተኛ ነበረ። ያ ደግሞ በህብረተሰብ ላይ የሚኖረውን ጫና እናውቀዋለን እኛ። ለሌላ ለማንም ማንም ሀገር ላይ ትልቅ ህይወትን የሚቀይር፣ አቅጣጫ የሚቀይር፣ የኢኮኖሚን ሁኔታ በጣም የሚጎዳ ጫና የሚያደርስ ነገር ነው። እንደኛ አይነት ሀገር ስትሆን ደግሞ ለአመታት ለማስተካከል የሚከብድህ አይነት ይሆናል። ስለዚህ ለሱ መፍትሄ ምንድን ነው ስንል እነዚህ አይነት አገልግሎቶችን ለህብረተሰቡ እንዴት ነው ተደራሽ የምናደርገው? ልክ እንደ emergency ምላሽ አይተነው ማለት ነው። ወለድ መቆጣጠሪያንም ሌላውንም። የሴቶች ጥቃት ላይ ስንመጣ ለምንድን ነው እሱ ነገር እንደ አንገብጋቢ ሆኖ መወራት ያለበት ስንል በሰላሙም ጊዜ ሰላም የሚለውን ያው ለሚጎዳ ጥቃት አንጻራዊ ነው ሁሌ። በሰላሙ ጊዜ እንኳን ሴቶች ልጆች ብዙ ጊዜ የኢኮኖሚ አቅምም ሌሎችም አቅሞች ስለሌሏቸው እንደ ህብረተሰብ ባለን ባህል ምክንያት ለጥቃት ተጋላጭ ናቸው። ጥቃት ያው ሴትም ወንድም አይልም፣ እድሜ አይለይም። ለማንም ሰው ላይ ቢደርስ መጥፎ ነገር ነው፣ ልንከላከለው የሚገባ ነገር ነው። ወንድም ላይ ቢደርስ ሴትም ላይ ቢደርስ ግን ሴቶች በአብዛኛው ተጋላጭ ናቸው። በእንደዚህ አይነት ደግሞ የአደጋ ጊዜያት ጦርነትንም ጨምሮ መፈናቀልን ጨምሮ ሁልጊዜ የማይቀየር አንድ ነገር ያለው እስከዛሬ ያሉን ጥናቶች በዓለም አቀፍ ደረጃ የሚያሳየን ምንድን ነው? የሴቶች ጥቃትና በጾታዊም ሆኖ የወሲባዊም ጥቃትም ይሁን ሳይቀየር የሚቀጥል ነገር ነው። ለብዙ ሰው በጣም ያስደነግጠዋል። እንዴት በዚህን ሰዓት ሰው እንዲህ አይነት ነገር ያስባል ሊል ይችላል። የወሲባዊ ጥቃቶችና አካላዊ ጥቃቶች ግን የጾታ ወይም ደግሞ የወሲብ የሴክስ ጉዳይ አይደሉም። ብዙ ጊዜ የኃይል ሚዛን ጉዳይ ነው። የሚጎዳው ሁሌም መድረሻ የሌለው ሰው ነው። ስለዚህ የምንፈታው ምን በማድረግ ነው? መድረሻ በመስጠት ነው፣ መፍትሄ በመስጠት። አሁን በእኛም መንግስትም ላይ የተደረገው ውሳኔ በጣም ትልቅ ሊደነቅ የሚገባው ነገር ፍርድ ቤቶቻችን ዝግ ቢሆኑም ሴቶች ላይ በሚደርሱ ጥቃቶችና ተያያዥ ጉዳዮችን ለመመልከት ግን ክፍት ይሆናሉ መባሉ ትልቅ ነገር ይሰጣል። ለሁሉም ሰዎች ለሚያደምጡ ጥቃት አድራሾችንም ጨምሮ ይሄን ግርግር በመጠቀም የማንንም መብት መጣስ እንደማይቻል መልእክት ያስተላልፋል።
አንዳንድ ሰዎች ፍርድ ቤት በተለየ ሁኔታ ዝግ ቢሆኑም በተለየ ሁኔታ ግን እንዲህ አይነት የቤት ውስጥ ጥቃቶችን የተመለከተ ጉዳይ የሚመለከት ችሎት ይቋቋማል ሲባል እንዴ ሰው ከችግሩ የሚተርፍ ጊዜ አግኝቶ ነው ወይ ለጠብ የሚያውለው የሚሉ ሀሳቦች ስሰማ ነበር። ግን በተጨባጭ እያየን እንዳለ ነው። ለምሳሌ በስፔን አሁን የኮቪድ-19 ከተከሰተ በኋላ ከባድ የሚባሉ 17 በሴቶች ላይ የደረሱ አካላዊ ጥቃቶች ተመዝግበዋል። ግድያ ናቸው ሁሉም በነገራችን ላይ ከኮሮና በኋላ የተከሰቱ ናቸው እነዚህ። ይሄ ዓመት ከገባ በኋላ ከኮሮና በኋላ ደግሞ በጣም እየተባባሰ እንደመጣ ነው የሚታየው። በቤልጅየምም በአየርላንድም የተሰሩ ጥናቶች አሉ። እንደውም የነዚህ ጥቃቶችን በተመለከተ ተለይተው የሚሰሩ የህግ አካላት አሉና የሚደርሷቸው የጥሪ ቁጥሮች 3 እጥፍ ሁሉ ጨምረዋል የሚል ያሳያል። ለምንድን ነው የሚለውን ለማጥናት ሞክረው ነበር እና የሚያሳየው ነገር ምንድን ነው? ምናልባት ሰዎች ቤት ልክ መዋል ሲጀምሩ የቫይረሱ ሁኔታ በራሱ የሰዎችን ስነ ልቦና ይጎዳል እና ያንን ወንዶች ላይ ብዙ ጊዜ ስነ ልቦናዊ ቀውስ የሚያጋጥማቸውን ነገር የኃይል ሚዛናቸውን ቅድም ያልሽው ነው ሴቶቹ ላይ የመወጣት ነገር አለ። ቀድሞ ያላግባባቸው የነበረ ነገር በዚህ ጊዜ ማንም አይደርስላትም፣ አገር ተዘግቷል የሚል ማስተሳሰቦች አሉ። ጥያቄ እነሱ የተደራጀ ጥናት መስራት ስለቻሉ ነው፣ እድሉ ስላላቸው ነው። እኛ ሀገርስ አሁን ባለንበት ሁኔታ ይሄን ለማድረግ የሚያስችል ሁኔታ አለን? ምንስ መደረግ አለበት?
አሁንም በተቻለው አቅም እንዳልከው በጥሩ አድርገህ ገልጸኸዋል። ብዙ ሀገራት እየሞከሩ ነው ያንን ለማድረግ። እነሱም ጋር ግን እንደሚታሰበው ብዙ ፈሰስ ማድረግ አይችሉም በዚህን ሰዓት፣ ምክንያቱም በጀታቸው በሙሉ ብዙ ይህን ነገር ለመከላከል፣ ለማገገም፣ ኢኮኖሚውን ለመዋል ነው ወደዚያ እየሄደ ያለው። ግን የሴቶች ላይ የሚደርስ ጥቃትን ልክ እንደ public health issue ካየነው፣ አካል የሚያጎድል፣ ህይወት የሚያጠፋ ነገር ከሆነ ልክ እንደ ጤና ችግር ታይቶ እንደ ህብረተሰብ ቦታ ሊሰጠው ይገባል። ያ ማለት ጥናትና ክትትል ሊደረግበት ይገባል። ለህግ አስፈጻሚ አካላቶቻችን በቂ መልእክት ሊሰጣ ሊነገር ይገባል። በዚህን ሰዓት እንዳልከው አብዛኛው ሰው እነሱም የህብረተሰባችን አካል ናቸው። ከዚህ ህብረተሰብ የወጡ ስለሆኑ እንዳልከው በዚህን ሰዓት አይፈጠርም ሁሉ ተብሎ ሊታሰብ ስለሚችል የሚያሳየን እውነታው ግን እንደሚፈጠር ነው። ስለዚህ ሲመጡ ሴቶች እንደዚህ ማድረግ አለብን። ለህብረተሰቡም ደግሞ ምን አይነት ትምህርት መስጠት አለብን። ገንዘብ በማሰባሰብ የሚሰራው በጣም የሚደነቅ እጅግ ልብ የሚነካ ደግነትን እያየን ነው እንደ ህብረተሰብ። ደግነት ደግሞ በገንዘብና ምግብ በማሰባሰብ ብቻ ሳይሆን አለሁልሽ በማለትም ይገለጻል። ስለዚህ እንደ ህብረተሰብስ እንዴት ነው ለሴት እህቶቻችን፣ በእናቶቻችን፣ በየቤቱ ልባቸው ለሚሰበር፣ አካላቸው ለሚጎዳ በሙሉ እንዴት ነው አለሁ ማለት የምንችለው? ህብረተሰቦችስ እድሮችም ሊሆኑ ይችላሉ። የህብረተሰብ አባላት በሙሉ ተነጋግረው ይሄን ነገር እንዴት ነው የምንፈታው? በእኛ መሀል እዚሁ ማንም ሰው ክብሩን የሚነካ፣ ሰብአዊ መብቱን የሚጥስ ምንም አይነት ነገር እዚህ ግቢ እዚህ ሰፈር አይደርስበትም የምንለው እንዴት ነው ብለን ለመወያየት ትክክለኛው ጊዜ ይሄ ነው። በዛው ልክ ደግሞ እንዳልከው ገንዘብ ብቻ ሳይሆን አስተዋጽኦ የምናደርገው ሴቶችን በሚደርስባቸው ጥቃትም በወሊድ ጊዜም በሌላ ጊዜ አንዱ ዋነኛው ምክንያት እናቶችን የምናጣበት ምክንያት ደም አለማግኘት ነው አይደለም? እሱን ለማድረግ ብዙ ሰዎች ደም እየለገሱ እንደሆነ እያየን ነው። እሱ በጣም መልካም ነገር ነው። በተጨማሪ አሁን ደግሞ የበለጠ እጥረት ስለሚመጣብን አሁንም መስጠት የሚችሉ ሰዎች በሙሉ ደም በመለገስ የብዙ እናቶችን እህቶቻችንን ህይወትን ማትረፍ እንችላለን። ስለዚህ ጉዳዩ በጣም አስጨንቆን ምንም ልንረዳው የምንችል ነገር እኮ አይደለም። ስንቱን አስተምረን እንችለዋለን ሳይሆን ማለት ያለብን እኔ ለእህቴ የእህቴ ጠባቂ ነኝ፣ እኔ የቤተሰቦቼ የጎረቤቴ ጠባቂ ነኝ ብለን ምን እንደዚህ አይነት ነገር እየሰማን በፍጹም አለማለፍ። ይሄንን ክፉ ጊዜ ምግባችንን በማካፈል ብቻ ሳይሆን የምናልፈው እኔ ጊዜዬንም በማካፈል ነው። ለእህቴ እንደ ጠበቃ በመቆም ነው። ፍርድ ቤት መሄድ ባትችል፣ እንደዚህ መሆን ባትችል፣ እንደ ድሮ መንቀሳቀስ ባትችል ብቸኝነት እንዳይሰማት፣ መድረሻ እንዳታጣ በማድረግ ነው አንዱ ደግነት የምናሳየው ብዬ አምናለሁ። ከሁሉ በላይ ደግሞ ማስመር የምፈልገው የቤት ሰራተኞች ጉዳይ። ጥቃትን ስናስብ ብዙ ጊዜ ስለ ሴቶችም ስለ ሌላውም ስናወራ ምን እንዳልከው ነው። ለምሳሌ በህብረተሰብ ውስጥ በታችነት ያሉ መሄጃ ያልነበራቸው ህብረተሰቦች የበለጠ ይጎዳሉ ካልን ከሴቶች ውስጥ ደግሞ ከሁሉ በላይ ተደራራቢ ጥቃት የሚደርስባቸው አሁንም በኢኮኖሚ ደግሞ አቅም የሌላቸው ሰዎች ናቸው። ስለዚህ እነሱንስ እንዴት ነው፣ ምን አይነት ጥቃት ምን መልክ ይይዛል ብለህ ብትጠይቀኝ መረጃ አለመስጠት፣ ንጽህና መጠበቂያ መሳሪያዎችን አለማድረግ፣ ከአቅም በላይ ማሰራት። ሁሉም ሰው ቤት ውስጥ በሚሆንበት ጊዜ እየሰማን ነው አይደል? በአገር አቀፍ በዓለም አቀፍ ደረጃ ብዙ ምግብ ይሰራል፣ እቃ ይታጠባል፣ ልብስ፣ ሁሉ ነገር
ጫናው የሚያድረው እነሱ ላይ
እንዳለ የሚያድረው ሴቶች ላይ ነው። ያንን ደግሞ በየቤቱ ውስጥ ብንመለከት ሰራተኛ ለመቅጠር አቅም ያላቸው ቤተሰቦችን ነው በደንብ መጠየቅ የምፈልገው። ልክ እንደኔ ብለን እየተንከባከብናቸው ነው ወይ? እንዴት ነው ለእነሱስ እያሰብን ያለ ነው? መረጃ አላቸው ወይ? ራሳቸው እንዲጠብቁ ንጽህናቸው እንዲጠብቁ እናደርጋለን ወይስ ራሳችንን ጠብቀን ሌላውን የሚበዘብዝ ስርዓት እያስቀመጥን ነው ወይ? በዚያው ልክ ደግሞ በሰፈርም በሌላውም ቦታ ላይ በቂ መረጃዎች አሏቸው ወይ ሴቶች ራሳቸውን ለመጠበቅ ቤተሰባቸውን ለማቀድ የመሳሰሉትን? እና ደግነት ብዙ መልክ አለው። መልካምነት ብዙ መልክ አለው። ፖሊሲ የሚሰሩ ሰዎችም አገር የሚመሩ ውሳኔ የሚሰጡ ሰዎችም ደግሞ ነገሮችን ሰፋ አድርጎ መመልከት ስራውን ያበዛዋል ብለው ነው ተብሎ ሊታሰብ ይችላል። ግን ስራውን በጣም የበለጠ effective ያደርገዋል። ብዙ የህብረተሰባችንን ክፍሎች በተለይ ድምጽ የሌላቸው መድረሻ የሌላቸውን ባገለለ ቁጥር ስራው assignment ኡ ተመልሶ ይመጣል። ምክንያቱም ተቆጣጠር ነው ያለውን ነገር እናጣዋለን። ስለዚህ እንደዚህ ሰፋ አድርጎ አካታች በሆነ መልኩ መስራት ሁሌም ቢሆን የሚጠቅም ነገር ነው።
ያው አጠገባችን ስላለ ቅርባችን ስለሆነ ትኩረትን ስለሚሻ ነገር ነው እንግዲህ እያነሳን ያለ ነው። በሴቶችና ያው ከህፃናትም ጋር የተያያዘው ጥቃት ተመሳሳይ ነው። ትኩረት መስጠት አለብን የሚለውን ነገር ነው ያነሳ ነው። ዶክተር መቅደስ ወደ አንቺ ልምጣና አሁን ላይ በእርግዝና ላይ ያሉ ምናልባትም በቫይረሱ ስለመያዛቸው የተረጋገጠ መረጃ አልሰማሁም እስካሁን ድረስ ባለው፣ ምናልባትም እንግዲህ ወደፊትም ሊከሰት ይችላል ተብሎ ይታሰባል። መደበኛው ወይም እንግዲህ ነፍሰ ጡር ያልሆኑ ሴቶችንም ወይም እኛ ወንዶችንም ጨምሮ ጥንቃቄ የምናደርገው ነገር አለ። ነፍሰ ጡር ሴቶችስ ላይ ማድረግ ያለባቸው ጥንቃቄ ያው ብቻ ነው ወይስ የተለየ ማድረግ ያለባቸው ነገር አለ?
ያው ሁል ጊዜ ለነፍሰ ጡር እናት እና ነፍሰ ጡር ያልሆነች እናትን ስንመለከት ነፍሰ ጡር የሆነች እናት ላይ ከነፍሰ ጡር ካልሆኑ ሰዎች ወይም ሴቶች የተለየ ለቫይረሱ ተጋላጭነት አላቸው የሚል ነገር እስካሁን በጥናት የተገኘ ነገር የለም። ነገር ግን እንደ የትኛውም ሰው ተጋላጭነቴ ሊጨምር ይችላል በሚል በጣም ጥንቃቄ ማድረግ ያስፈልጋል ማለት ነው። ስለዚህ ሌሎች የሚያደርጉትን ጨምረን ለምሳሌ እጅ መታጠብ፣ እንደገና ቶሎ ቶሎ በሳሙናና በውሃ መታጠብ፣ በአልኮል የተዘጋጁ የእጅ ሳኒታይዘሮችን መጠቀም፣ እንደገና ደግሞ በማሰብ የሚያስሉ ወይም ደግሞ የቫይረሱ ምልክት ያላቸው ሰዎች ጋር ያለንን ግንኙነት መቀነስ፣ በተቻለ አቅም ደግሞ ግዴታ ካልሆነ አስፈላጊ ግዴታ ካልሆነ በስተቀር ከቤት ባለመውጣት ከቤት ሆኖ በመስራት ማለት ነው። በተለይ ስራው ከቤት ሆኖ መሰራት የሚችል ነገር በሆነ ጊዜ ቤት በመሆን ለራስም ለጽንስም ያለውን ተጋላጭነት መቀነስ ያስፈልጋል። እንዳልከው ብዙ ጊዜ አሁን ነፍሰ ጡር የሆነች እናትን ከሌላው የሚለያት ተጋላጭነት ላይ መቀነስ ያለባት ነገር ምን አለ የሚባለው ወደ ልጁ የሚሄድ የቫይረስ ነገር ቢታይ ነው። እስካሁን ባለው እንግዲህ አንድ ሁለት ህጻናቶች ላይ ብቻ በጽንሱ በእንሽርት ውሃ ወይም ደግሞ በትብት የሚሄድ የቫይረሱ ምልክት ሙሉ ለሙሉ እስካሁን አልታየም። ነገር ግን ያው በጣም የሚቀያየር ቫይረስ ማለት ጥናቶቹ ገና ብዙ ቶሎ ቶሎ የሚያሳዩን ነገር ይኖራሉ። ስለዚህ የለም ብለን ማለት አንችልም ሙሉ ለሙሉ፣ ምክንያቱም በ30 ሰዓት ውስጥ ምናምን ከተወለዱ ከ30 ሰዓት በኋላ ቫይረሱ የታየባቸው ህጻናቶች አሉ። ጥሩነቱ እስካሁን ባለው ምንድነው መደናገጥ የሌለባቸው አሁን እርጉዝ የሆኑ ሴቶች መደናገጥ የሌለባቸው ነገር ምንድነው ይህ በሚታይበት ጊዜ እስካሁን ባለው ጽንሱ ላይ ወይም ደግሞ በተለይ የተወለዱት ህጻናቶች ላይ ቫይረሱ በ30 ሰዓት ውስጥ ምናምን የተያዙም ቢሆኑ የከፍተኛ የሆነ ጉዳት አድርሶባቸው ይሄንን ነገር አድርጓል የሚል ከመውለድና ከጽንስ ጋር በተያያዘ የጨመረ ነገር በቀጥታ የለም እስካሁን ባለው ማለት ነው። ነገር ግን ያው ሁል ጊዜ ከመተንፈሻ አካላት ጋር የሚያያዙ የቫይረስ አይነቶች በሚመጡበት ጊዜ ያለ ጊዜ የመውለድ ምልክቶች ሊመጡ ይችላሉ። በተለይ መተንፈስ ከባድ የሚባለው አይነት የቫይረስ ምልክት በሚሆንበት ጊዜ ለምሳሌ ማሽን በሚያስፈልግበት ጊዜ፣ መተንፈስ በሚያስቸግርበት ጊዜ ያን ጊዜ ጽንሱን ቀደም ብሎ ያለ ጊዜው ማዋለድ የሚያስፈልግበት ጊዜ አለ። ስለዚህ እነዚህ ነገሮች ከሚመጡ ከቫይረሱ ተጋላጭነትን መቀነስ የተሻለ ይሆናል ማለት ነው። ምክንያቱም በተለይ በእንደኛ አይነት ሀገር ስንመለከት፣ የሕክምና አቅማችንንም ስንመለከት ያለ ጊዜው የሚወለዱ ልጆችም ወጥተው የመኖር እድላቸው ከሌሎች ሀገሮች ጋር ስናነጻጽረው ያው በጣም የራሱ የሆነ ልዩነት አለው። ስለዚህ እነዚህ ነገሮች የመከሰት እድላቸውን በጣም ከፍተኛ የሆነ ከባድ የሆነ ቫይረስ የመያዝ እድላቸው በጣም ጎልቶ ባይታይም ቢያዙ ግን የሚኖረውን ጉዳት ማየት እንችላለን። እንደውም ሰሞኑን በአንድ ዜና በጣም እየተወራ ነበር። ሜሪላንድ ላይ ካያችሁ አሜሪካን ሀገር አንድ አራት ልጆች ያሏት የመጨረሻ ልጇን ሳታይ በፊት ያረፈች ሴት አለች በሚል በጣም የሚያሳዝን ዜና እያየን ያለ ነው። ያ እንግዲህ አሁን እየታዩ ካሉ የሚወጡ ዜናዎች ሊኖሩ ይችላሉ የምንለው ነው። ያ ምንድነው? የመጨረሻ ልጇንም ከወለደች በኋላ በሕክምና ታግዛ ልጁ እንዲወለድ ተደረገ። ነገር ግን ያው ከበድ ያለው አይነት የኮሮና ቫይረስ ምልክት ስለነበራት የተለያዩ ነገሮች ተደርገውላት እንደነበረ አይተናል። ያው ይሄንን በጣም ሰፊ ማየት በዚህ ሰዓት ባንችልም ዋናው ነገር ምንድነው? ለነገሮች ተጋላጭ ከመሆን መጀመሪያ ተጋላጭነትን መቀነስ በጣም ያስፈልጋል። ስለዚህ ግዴታ ካልሆነ በስተቀር እንደተባባልነው ቅድም በተቻለን አቅም ማህበራዊ ግንኙነቶቻችንን መቀነስ፣ ለምሳሌ ለቅሶ፣ ሰርግ። አሁን ሰርግ እንግዲህ ያው የወቅቱ በትክክለኛው በተመዘገበው እንግዲህ ከፋሲካ በኋላ ሁል ጊዜ ሰርጎች ነበሩ። ሰዎች አንዳንድ ጓደኞቻችን እንደውም አግብተና ተጋብተናል እወቁልን ብለው በመልእክታቸውን ብቻ የሚልኩበት ነገር እንደ ጥሩ እድል አለ እና ይህንን ነገራችንን ማበረታታት ያስፈልገናል። ምክንያቱም በቀነስን ቁጥር፣ ተጋላጭነታችንን በቀነስን ቁጥር የምናየው መጥፎ ዜና፣ የምንፈራው ነገር የመከሰት እድሉ ዝቅተኛ ይሆናል።
ግን የዓለም ላይ እስካሁን ድረስ በቫይረሱ የሚጠቁትንም ሰዎች በተለይ ሕይወታቸው እያለፉ ያሉትን ስንመለከት በአብዛኛው ወንዶች እንደሆኑ ይታወቃልና ሴቶች ለቫይረሱ የመጋለጥ እድላችን አነስተኛ ነው የሚል አይነት አስተሳሰብ እኛም ሀገር ላይ በተለያዩ ሀገራትም ላይ በጣም እየጠነከረ የመጣ ይመስላል እና እንደው እውነት ነው ይሄ ነገር?
በቁጥር ነው እንግዲህ። ቁጥር ብዙ ጊዜ እንደዚህ አይነት ነገሮችን ያመጣል። ምክንያቱም ቁጥር ያሳስታል፣ ብቻውን ካሰብ ነው ማለት ነው። ለምሳሌ ይሄ ቫይረስ መጀመሪያ ስንሰማ ህጻናትንና ህጻናቶችን አይነካም፣ ወጣቶችን እንትን አይልም የሚል ስለነበረ የወጣቶቹን የባህሪ ለውጥ ስትመለከት ያኔ ለምሳሌ በጣሊያን ያለውን የተፈጠረውን ነገር ብንመለከተው ወጣቱ ውጪ ነበረ፣ በጣም ተጋላጭነቱ ጨመረ፣ ወደ ቤት ይገባል። ግን ወደ ቤት ይዞ በሚመጣበት ጊዜ ለአዛውንቶች፣ ለሌሎች ደግሞ የተጓዳኝ በሽታዎች ላላቸው ተጋላጭነቱን ጨመረ። ቁጥር ብቻውን ያሳስታል ማለት ነው ይሄንን የምለው። ምክንያቱም አሁን ስንመለከት ሴቶች ላይ ቫይረሱ የለም ብለን ካሰብን በፕሮግራም ደረጃ ራሱ የሚፈጥረው ችግር አለ። ማለት ቅድም ብሌንም ስትናገር እንደነበረው የምንሰራቸው ፖሊሲዎችና ፕሮግራሞች ላይ ራሱ እንዴት ነው ትኩረታችንን ገሸሽ የማድረግ ነገር ሊያመጣ ይችላል። እንዳልከው ቫይረሱ አሁን ብዙም ቢሆን ተጋላጭነታቸው የታየው ምኖች ላይ ነው፣ ወንዶች ላይ ነው። ግን ከስራ ባህሪም ሊሆን ይችላል። ለምሳሌ ውጪ ብዙ ጊዜ ያለው ማን ነበር፣ እንደ ሀገሩ ባህሪ ሊለያይ ይችላል። አፍሪካ ላይ ሲመጣ
አሁን አውሮፓ ጋር በብዛት ከማጨስ ጋር በተለይ የተገናኘ እንደሆነ ጥናቶች ያሳያሉ።
ምክንያቱም የመያዝና ምልክቱን የማሳየት ነገር ጋር ስንመጣ ማለት ነው። ተይዞ ብዙ ሰዎች እንግዲህ እንደተባለው ቫይረሱ ሁሉም ሰው ምልክቱን አያሳይም። ስለዚህ ሁሉንም ማህበረሰብ ከመመርመራችን በፊት የሴት ተጋላጭነት ከወንድ ተጋላጭነት ዝቅተኛ ነው ብለን ካልን የተሳሳተ ነገር ሊሆን ይችላል። ምክንያቱም ምልክቱን አሳይተው ያሉት ቅድም እንዳልከው በተለያዩ ምክንያቶች ለተለያየ በሽታ ተጋላጭ የነበሩት ምናልባት ወንዶቻችን ሊሆኑ ይችላሉ ማለት ነው። ስለዚህ ነገር ግን ሴትም ሆነው ለተጓዳኝ በሽታ የነበራቸው ላይ እኩል ተጋላጭነት እንዳለው የሞቱንም ቁጥር ስትመለከተው እንደዛ ያህል የማሳየት ነገር አለው። ስለዚህ በሴቶችም በወንዶችም ላይ ተጋላጭነት አለው ብለን ጥንቃቄ ማድረጉ የተሻለ ለውጥ እንድናመጣ ያግዘናል።
ስለዚህ ዘር፣ ጾታ፣ ቀለም ስለማይለይ ለጊዜው ሁላችንም ነን ጥንቃቄ ማድረግ ያለብን።
ምናልባት እሱ ላይ አንድ ነገር ለመጨመር ሴቶችን ቅድም እንዳልሽ በተለይ የወጣቶቹ ምሳሌ በጣም ይጠቅመናል። አይይዝም ብለን ብናስብም ምልክት ሳያሳይ ግን ማስተላለፍ እንደሚችሉ ስንረዳ ነው አይደል? ወጣቶች ላይ ብዙ ስራ የሰራ ነው። እናንተም እንኳን ባትታመሙ ሌላ ሰው ታስይዛላችሁ። ቅድም እንዳልነው ደግሞ የቤተሰብን ጫና ማን ነው የሚይዘው? እንክብካቤ የሚሰጠው፣ ምግብ የሚያበስለው፣
መልሶ ወጣቱ ላይ ነው ጫናው የሚመጣው።
ሴትን አሁን ለጊዜው አይያዙም እንኳን ተብሎ ቢታሰብ እውነት አይደለም። እሱም ይያዛሉ። ግን በአብዛኛውን ሰው በንክኪ የመንከባከብ የእንክብካቤ ስራ በአብዛኛው ሴቶች ላይ ትከሻ ላይ ስለሚወድቅ ብዙን ቤተሰቡን ለማዳረስም ጉዳቱንም ለመጨመር የራሱ አስተዋጽኦ ሊኖረው ስለሚችል አሁን ለጊዜው እኔ ብሆን የምመክረው ቁጥሩን እገሌ እንደዚህ ይያዛል አይያዝ የሚለው ሳይሆን በተቻለ መጠን አሁን እንዴት እንቆጣጠረው የሚለው ላይ ነው ትኩረት መሆን ያለበት ብዬ የማስበው።
አሁን በዚህ በተለይም በሴቶች ላይ የሚደርሰውን ጥቃት ግንዛቤ ለመፍጠር በየዓመቱ ከህዳር 15 ጀምሮ እንግዲህ ለ2 ሳምንት የሚቆይ የግንዛቤ መፍጠሪያ መድረኮች በተለያዩ ዓለማት እንደሚሰሩ ይታወቃል። ዘንድሮም ተካሂዷል። አንዳንድ ጊዜ የ formality ጉዳይ ይመስላሉ የሚደረጉትን፣ ያን ያክል ትኩረት አንሰጠውም እና አሁን በዚህ ጊዜም ስናነሳው ያን ያክል እንደው ትልቅ አሳሳቢ ነገር አይደለም ተብሎም ሊታሰብ ይችላል። የእኔ ጥያቄ በዚህ ሰዓት አሁን የበለጠ እንግዲህ በሴቶች ላይ የሚደርሱ ጥቃቶች ሲባሉ አይነታቸው በጣም ብዙ ናቸው። እስከ ጎጂ ልማዳዊ ድርጊቶችን ጨምሮ በጣም ብዙ እንደሆኑ ይታወቃል እና በተለየ ሁኔታ በዚህ ሰዓት ይደርሳል ተብሎ የሚታሰበው ሴቶች ላይ የሚደርስ ጥቃት አይነት የትኛው ነው? ምን ሲደረግ ከማን ምን ይጠበቃል የሚለውን ብናነሳው ብዬ ነው።
እሺ፣ አመሰግናለሁ በጣም። ቀደም ሲል በተወሰነ ደረጃ ነካ ያደረግኩት አንድ ሀሳብ ምንድን ነው፣ ጥቃትን የሚለውን ስንረዳው በአብዛኛው ብዙ ጊዜ የሚመጣልን አካላዊ ጥቃት ነው። ግን ጥቃት ብዙ መልክ ይይዛል። ስነ ልቦናዊ ጥቃትም ኢኮኖሚያዊ መልክ ይኖረዋል። ሌሎችም ያው የወሲባዊ ጥቃት ደግሞ የሚለውን በአብዛኛው ብዙ ጊዜ የምንሰማቸው አካላዊና ወሲባዊ ነው። ግን የስነ ልቦና ጥቃትና መረጃ መከልከል፣ ገንዘብ መከልከል፣ ኢኮኖሚያዊ ጥቃት የምንላቸውም ደግሞ የራሳቸውን የህይወትና የሞት ጉዳይ difference ልዩነት ሊያመጡ የሚችሉ ነገሮች ናቸው። ስለዚህ ምን አይነት ይጨምራል የሚለው ላይ አሁን በእርግጠኝነት መናገር አይቻልም። ሁኔታውን የምናየው ያው ካለፈ በኋላ ነው። አንድ ነገር ግን እርግጠኛ መሆን የምንችለው ምንድን ነው፣ አደጋ በሚመጣበት ጊዜ የበለጠ አሁን ያልከው መጀመሪያ ላይ ያነሳኸው በጣም ትክክለኛ አረፍተ ነገር ምንድን ነው፣ ኮቪድም ይሁን ሌላም ህመም ሌላም ችግር ያለው ላይ ነው እንጂ የሚጨመረው ልክ እሱ ሲመጣ ሌላ ነገር ትቶን አይሄድም። ያሉን ችግሮች በሙሉ እና ማህበረሰባዊ ጠንቆች የምንላቸው ነገሮች በሙሉ እንዳሉ እዛ ላይ ነው የተጨመረው። ያ ማለት ያሉን ማህበራዊ ችግሮች አንዱ የሴቶች ላይ የሚደርስ ጥቃት ነው። ያ ደግሞ ይህንን ቫይረስ ለመከላከል በምናደርግበት ሂደት ውስጥ ይጠፋል ብለን ብንመኝም አይ ስለማይጠፋ መልኩ ምን ይመስላል የሚለውን የምንረዳው ካለፈ በኋላ ነው። እርግጠኛ መሆን የምንችለው ግን በዓለም አቀፍ ደረጃ አሁን የሚወጡ ያሉት መረጃዎች የሚያሳዩን በተለያየ ሀገር እንዲሁም ኢትዮጵያን የሚመስሉ ሀገሮች ደቡብ አፍሪካን ልንወስድ እንችላለን፣ ጋናን፣ ሌሎችም ሀገሮች ከነሱ የሚወጣውን መረጃ የሚያሳየው ብዙ ጥሪዎች እንደሚደረጉ፣ በአንድ ቀን ውስጥ እንኳን በሺዎች የሚቆጠሩ ስልኮች እንደሚደወሉ፣ ስርዓቱ ይሄ በስልክ ደውለህ እርዳታ የምጠራበት ስርዓት ያለባቸው ሀገሮች ውስጥ ከአቅማቸው በላይ እንደሆነ ጥሪ የሚያገኙት እየተናገሩ ነው ብዙ ሰዎች።
አሁን እኛ በእኛ ሀገር መደበኛ የሆነ ወይም አንድ ማዕከል የጥሪ ማዕከል አለን?
ለዚህ የለንም። ግን የተለያዩ ተቋማት ብዙ ጥረት ያደርጋሉ። ለምሳሌ የህግ ባለሙያ ሴቶች ማህበር በስልክም በአካልም ያስተናግዳል። አሁንም ድረስ ያስተናግዳል። ሰዎችን አይመልሱም። ነገር ግን እንዲሁም ደግሞ ለምሳሌ አውሳድ የሚባለው የጥቃት ደርሶባቸው የተረፉ ሴቶችና ህጻናት የሚጠለሉበት ደግሞ shelter፣ እዚያም ደግሞ እንደዚሁ ይቀበላሉ። እነሱ ከፖሊስ ነው በቀጥታ የሚቀበሉት። በቅርብ ጊዜ አሁን ለምሳሌ ባለፉት 2 ወራት ውስጥ የነበረውን ጫና አስመልክቶ ሞልቶባቸው ነበር እነሱ ያላቸው ቦታ እና ካለውም ሁኔታ ቁጥርም ቀንሱ በመባሉ ምክንያት ተጨማሪ ሰው መቀበል ስላልቻሉ ከ UN Women ጋር በመተባበር አዲስ ቦታ አዘጋጅተዋል።
ማረፊያ ቦታ
እሱ የተዘጋጀበት ምክንያት እነሱ መቀበል ስላልቻሉ መጨመር ካቅማቸው በላይ ስለሆነ በፖሊስ ጣቢያ እንዲያድሩ እየተገደዱ ነበር ጥቃት የደረሰባቸው እናቶችና ህጻናት። ስለዚህ እነዚህን ቦታዎችን ተጨማሪዎች በጣም ያስፈልጉናል።
አንዳንድ ሀገራትም ይህንን እርምጃ እየወሰዱ ነው። የሚጠቡ ቦታዎች ካሉ ብለው ትምህርት ቤቶችን ሳይቀር እንዲህ ጥቃት ለሚደርስባቸው ማረፊያ እያደረጉ ነው።
በጣም እሱ መደረጉ እንደማይቀር እገምታለሁኝ። አሁን ባለው ሰዓት ደግሞ ሌላ የሚመጣው ነገር በስልክ የሚደወልባቸው እንደዚህ አይነት ቦታዎች ፖሊስ ጣቢያም ራሱ አይ ሰሞኑን አልተደወለልንም አልሰማንም እንኳን ቢባል ብዙ ሰው ፖሊስ ጣቢያ ሄዶ እዚህ እደሪ ልትባል እንደምትችል ከገመተች፣ ሌላም ቦታ በሽታ ይዘኛል ብሎ ከፈራ ጥቃትን እየቻሉ ህጻናትም ቢሆን ሌላም ሰው ዝም የማለት እድላቸው በጣም ይጨምራል። ስለዚህ የእኛ ኃላፊነት ነው፣ አለንላችሁ፣ እንዲህ አይነት ነገር ከደረሰባችሁ እዚህ ኑ ብለን ያንን ስርዓት መቅረጽ ያለብን እኛ ነን። እናቶችም የሴቶችንም ጤና በተመለከተ እንዲሁ አይኖርም ብለው ነው የሚያስቡት። ሆስፒታል አይኬድም፣ መረጃ የለም። ይሄን አሁን እኔ ሄጄ የቤተሰብ እቅድ ብል አሁን ማን
እንደ ቅንጦትም ነው የሚታየው።
የምን ቅንጦት ነው በዚህን ሰዓት አንቺ ስለ ወሊድ መቆጣጠሪያ የምታስቢ ሰው እየሞተ ይላሉ። ግን ከጥቂት ወራት በኋላ ሞትም ሊያስከትል የሚችል ጉዳት ሊያስከትል የሚችል እንደ ህብረተሰብ ደግሞ እያንዳንዱ ቤት ውስጥ እንኳን ያልታቀደ እርግዝናዎች ብዙ ከተከሰቱ ምን አይነት ኢኮኖሚያዊ ጉዳት እንደሚያደርስ ብናስበው የቅንጦት ጥያቄ አይደለም፣ በፍጹም የሰብአዊ መብት ጥያቄ ነው። እንዲሁም ደግሞ ማህበራዊ ጫናን ለመቀነስ የሚደረግ እጅግ የብልህ ጥያቄ ነው። አሁን በዚህን ሰዓት ይሄን ማሰባችን። ወደ ጥቃቱ ጥያቄ ስመለስ አሁንም ቢሆን እነዚህን ቦታዎች አመቻችተን ካልጠራን እንዲሁም በሰላሙም ጊዜ ቅድም ባልነው በዚያን ጊዜ እንኳን የመናገር እድላቸው በጣም ትንሽ ነው። ሴቶች ብዙ ጊዜ ጥቃትን ችለው ችለው የህይወትና የሞት ጉዳይ ሲሆን ነው ብዙ ጊዜ የሚያመለክቱት። በተቻለ መጠን ከአቅማቸው በላይ ካልሆነ ዝም የማለት እድሉ ይጨምራል ብዙ ሰው። እርግጠኛ ነኝ ይህን የሚመለከቱ በጣም ብዙ ሰዎች እንደሚስማሙ ገምታለሁ። አሁንም የኛ ኃላፊነት የሚሆነው ምን አይነት ይሆናል የሚለውን ጥናት ለማድረግ ካለን አቅም ላይ፣ ካለን resource ላይ ይሄ ነገር አስፈላጊ ስለሆነ ብለን ወደዚህ የተወሰነ መመደብ በጣም ያስፈልጋል። በሁለተኛ ደረጃ ደግሞ እንደ ህብረተሰብም ይሄ ውይይት የመጀመሪያ እንጂ የመጨረሻ አይሆንም ብለን እናስባለን። በዚህ ጣቢያ ብቻ ሳይሆን ሁሉም መድረክ አለኝ የሚል ሰው በሙሉ እነዚህን ያነሳናቸውን ሁለት ጉዳዮች የህብረተሰባችን ግማሽ አካልን ህይወትና የሞት ጉዳይ የሚወስኑ ስለሆኑ ብልጫና ቅድሚያ ሰጥቶት ይወያይበታል ብዬ አስባለሁ። ያ ውይይት ደግሞ ወደ ውሳኔዎች ይመራናል ማለት ነው። እነዚህ የሚሰሩትም ተቋማት ስልክ መስመር እንዲያገኙ፣ ተጨማሪ ቦታዎች እንዲያገኙ፣ ድጋፍ እንዲሰጡ፣ ለህግ ባለሙያና ለሕክምና ባለሙያዎች አቅርቦት ማድረግ እንዲችሉ ይረዳቸዋል ማለት ነው።
ስለዚህ ቢያንስ ተጠሪ የመንግስት ተቋማት ሚኒስቴር መስሪያ ቤቱን ጨምሮ እንዲህ አይነት ለወቅታዊ ምላሽ የሚሆኑ በራሳቸውም ስራ መሰራት እንዳለበት ነው የሚያሳየው። ቅድም የስፔንን ተሞክሮ እያነሳሁ ነበረ። አንድ የማስክ 19 የሚል ፕሮጀክት ጀምረው ነበረ። ምንድነው ያደረጉት? በተለይም የፋርማሲዎች አይዘጉም ተብሎ ስለሚታሰብ የባሰውም ነገር ቢመጣ ይህንን የሚስጥር ኮድ አድርገው ነው የሰጧቸው። ስለዚህ ያ ጥቃት ደርሶብኛል ብላ የምታስብ ሴት መታ ማስክ 19 ካለች ጥቃት እንደደረሰባት በሚስጥር እየተናገረች ነው። ምናልባት ከባለቤቷም ጋር ሊሆን ይችላል የመጣችው። ስለዚህ የእሷን አድራሻዋን መዝግበው የሚመለከተው የህግ አካል እንዲሄድላት ሁሉ እስከ ማድረግ ደርሰዋል። አንዳንዶቹ ጋር እንዲህ የጥቃት ብቻ እናስበዋለን እንጂ ከጤና ሁኔታቸውም ጋር የሚገናኝ የጤና ችግርም እያለባት ሄዳ መመርመር እየፈለገች አትሄጂም እስከ ማለት የሚደርስ ጫና እንዳለባቸው ታይቷል። እና እንደው በተጨባጭ መፍትሄ ሊያመጣ የሚችል ልንደርስበት የምንችለው የእናንተ ማህበራችሁ አንዱ የሚሰራው እዚህ ጉዳይ ላይ ስለሆነ መፍትሄዎቹ ላይ እንድናተኩር ብዬ ነው። ምን ይደረግ በዚህ ሰዓት?
በጣም አመሰግናለሁ አበኒ። ብሌንም በጣም ብዙ ነገሮች ያነሳችው ነገር አለ እንዳለችው እንደተባባለው ማለት ነው። አንድ መሰራት ያለበት ነገር እየተሰራም ያሉ ነገሮች አሉ። ቅድም እንደተባለው መጀመሪያ ደረጃ አገልግሎቶች የሉም የሚለው ነገር አንዱ የመረጃ ክፍተትም አለ ማለት ነው። ስለዚህ የመረጃ ክፍተት በማህበረሰብ ጋር ሊሆን ይችላል፣ በተጠቃሚ ሊሆን ይችላል፣ በተቋማትም ጋር ሊሆን ይችላል። አንዳንድ ተቋማት አንዳንድ ጊዜ ያ ነገሮች ይቀጥል አይቀጥል እንዴት ነው ምናምን የሚል አይነት ክፍተት ሊመጣ ይችላል። ስለዚህ በደንብ እያንዳንዱ ተቋም እዚህ ነገር ላይ አተኩሮ መስራት ያስፈልገዋል ማለት ነው። ያ ማለት ምንድነው? ከበሩ መውጫ ከውጭ በራችን አንስተን ምን ያህል ከውጭ ግንኙነቶች ጋር ምን እየሰራን ነው፣ እንደዚህ አይነት ከቴሌቪዥን ከሬዲዮ ፕሮግራሞች ጋር ምን ያህል ተቋማችን የቱ ጋር እንደሆነ እያሳወቅን ነው። ለምሳሌ በስልክ የሚሰጡ የቅድመ ወሊድ ክትትሎች የጀመሩ ጤና ተቋማት አሉ። ለእኛም እንትናቸው ልምዳቸውን እየደወሉ የሚነግሩን ማለት ነው። የተለያዩ ሆስፒታሎች ምናምን የጀመሩ አሉ። ስለዚህ እንደገና ደግሞ አሁን ለምሳሌ ክትትላቸው
ስለዚህ ራሳቸው የሕክምና ተቋማቱ ናቸው የታማሚዎቻቸው ጋር ወይም ነፍሰ ጡሮቹ ጋር የሚደውሉት።
አዎ፣ እንዴት ነው የሆነው? እንግዲህ የየሰው ልምድ የተለያየ ነው። የተለያዩ ተቋማት ሁኔታዎቹ ክፍተት እንደተፈጠሩ ካዩ በኋላ የጀመሯቸው ነገሮች አሉ። ለምሳሌ ቀጠሯቸው ተራርቆ የነበረ እንደ በፊቱ አሁን ለምሳሌ ቶሎ ቶሎ መቅጠር እኛም በተለይ አሁን ባለው በወረርሽኝ ቁጥር ስንመለከተው ምናልባት ምንም ይሄን ያህል ላያስፈልግ ይችል ነበር ብለን ልናስብ እንችላለን። ቀጠሮ ማርዘም ምን አስፈለገ ምናምን ልንል እንችላለን። ግን ተጋላጭነትን ከቀነስንባቸው አንዱ ነገሮች ውስጥ ራቅ ራቅ አድርገን እንዳስፈላጊነቱ ማለት ነው የቅድመ ወሊድ ክትትሎችን ማራራቅ ሊሆን ይችላል። ስለዚህ ያንን በሚያደርጉበት ጊዜ ቀድሞ ይሄ ነገር ከመቀየሩ በፊት ወይም ህጉ ከመውጣቱ ወይም ደግሞ አንድ ትዕዛዝ ከመውጣቱ በፊት ያለ ነገር ካለ ያንን እንዴት አድርገን እናስተካክለው ብለው ተቋሞቹ ከወሰኑ በኋላ ምን ማድረግ ይችላሉ ማለት ነው። ያደረጉም አሉ። ደውለው ለምሳሌ በቀጠሮ በስልክ ያላቸው ካሉ እሱም ማሳወቅ ቆይታችሁ ኑ ማለት ይችላሉ፣ ወይም ደግሞ በዚህ ቀን ኑ ማለት ይችላሉ። ግን ይሄ ልምዳችን አልነበረም። ምክንያቱም ብዙ ጊዜ በስልክ የሚከታተልስ ምን ያህል ሰው አለ፣ ስልኩን የሚጠቀም ያንን ያስመዘገበውን ስልክ ቁጥር የሚጠቀሙ ሰዎች ምን ያህል ናቸው የሚለውን ከዚህ በፊት በስልክ telemedicine ነው የምንለው እንግዲህ በስልክ የሚደረጉ የሕክምና አገልግሎቶች ብዙ ልምድ የለንም። ስለዚህ እነዛን ማጠናከር በደንብ ያስፈልገናል ማለት ነው። ኮሮናም የኮቪድ-19 ወረርሽኝ ካለፈም በኋላ የምንቀጥላቸው ጠቃሚ የሆኑ ልምዶች ይዘን መሄድ ያስፈልገናል። ስለዚህ እያንዳንዷን የምናገኛትን ልምድ እየመዘገብን ከጥቅሙ የቱ ነገር ነበረ፣ የጎዳን ነገር የቱ ነበር፣ ክፍተቱስ የትኛው ነው፣ ሰዎችን ምን ያህል አርቋል፣ ሰዎችን ምን ያህል ተደራሽ አድርጓል የሚለውን በደንብ መመዝገብና ማየት ያስፈልገናል። ለዚህ ሁላችንም እኛም እንደ ሙያ ማህበራት እንደገና ደግሞ ተቋማትም የግልም የመንግስትም እዚህ ላይ አተኩሮ መስራት ያስፈልጋቸዋል። እንደገና ለምሳሌ አንድ መደረግ ያለበት በተለይ ከጾታዊ ጥቃት ጋር አብረን ማንሳት ያለብን የጤና ተቋማትና የጤና ባለሙያዎችም የራሳቸው የሆነ ኃላፊነት አላቸው እዚህ ጋር። ምክንያቱም ሰዎች ለተለያየ ነገር ወደ ጤና ተቋማት ይመጣሉ። ብዙ ጊዜ የምንመለከተው ምንድነው፣ ጾታዊ ጥቃት የደረሰባቸው ሰዎች ከጎን የሚያሳዩት ነገር ወይም የሚናገሩት ነገር ምንድነው፣ ቀጥታ ጾታዊ ጥቃት አለኝ ብሎ የማይመጡ ሰዎች ብዙ አሉ። ስለዚህ ለተለያየ አገልግሎት የሚመጡ ሰዎችን፣ ሴቶችን፣ ህጻናትን ሊሆን ይችላል፣ ሌሎችንም በሙሉ የምናገኛቸውን አገልግሎት ተጠቃሚዎች እንዴት ናችሁ የሚል አንድ ትንሽ ጥያቄ ራሱ ማህበረሰባችንን ማዳን የሚችል ነገር ሊሆን ይችላል። አንድን ሰው ማዳን፣ አንድ በሕክምና ባለሙያዎች ራሱ ይሄ ነገር ሊኖር እንደሚችል አስበን መጠየቅ ያስፈልገናል። ይሄ ከወረርሽኝ በፊትም ከወረርሽኝ በኋላ መደረግ ያለበት ነገር ነው። ግን ብዙ ጊዜ የምናልፋቸው እድሎች አሉን። ምክንያቱም ሰዎች ተደጋግሞ ለተለያየ ሕክምና ብለው እኛ ጋር ይመጣሉ። ነገር ግን ወይ ቤት ውስጥ ወይ በአካባቢያቸው ወይ በትምህርት ቤታቸው ምን እንደነበር አናቅም። ስለዚህ እንዴት ናችሁ የሚለውን ጥያቄ በደንብ አተኩረን ከህመሙ አለኝ ከሚሉት ህመም ውጪ ስለ ጾታዊ ጥቃት በደንብ አስበን መጠየቅ ያስፈልገናል። በሕክምና አገልግሎቶችም ስንመለከት ተቋማቱም መንግስትም መንግስታዊ ያልሆኑ አካላትም መስራት ያለብን ምንድን ነው፣ የሚመጡ ታካሚዎችን ወይም አገልግሎታችንን ፈልገው የሚመጡ ሰዎች ለወረርሽኙ ተጋላጭ እንዳይሆኑ ጠንቅቀን መስራት ያስፈልገናል። አሁን ሁሉንም ነገር ከፍተንም ሰውኑ በምንልበት ጊዜ ተቋማችን ዝግጁ ካልሆነ ተጋላጭነትንም መጨመር ሊመጣ ይችላል። ስለዚህ እያንዳንዱ ተቋም ለዚህ አትኩሮት ሰጥቶ ተጠቃሚም አገልግሎት ሰጪም ባለሙያ ለበሽታ ተጋላጭ ሳይሆን እንዴት ሕክምናዎችን መስጠት ይችላል የሚለውንም አስቦ መስራት ያስፈልገናል። ስለዚህ አሁን የተለያዩ ድርጅቶች እየመጡ innovation ሲያሳዩናል። በራሳችን እጅ ብዙ ነገር መቀየር እንደምንችል እያየን ነው። እነዛን ደግሞ ከሳይንሱ ጋር ምን ያህል ጥሩ የበሽታ ተጋላጭነትን ይቀንሳሉ የሚለውን ከጎን ሁላችንም በተለያየ ሙያ ውስጥ ያለን እነዚህን ሰዎች እያበረታታን እንደገና ደግሞ ለህብረተሰቡም ተጠቃሚ ስናደርገው ሌላ ችግሮች እንዳይመጡ ጥንቃቄ እያደረግን እነዚህን እያበረታታን ቶሎ ብለን ተቋማችንንና የሚሰጡትን አገልግሎት የሚሰጡትንም ሰዎች መደገፍ በደንብ ያስፈልገናል ማለት ነው።
የቴሌሜዲሲንን እያነሳሽ ነበረ። በጤና ሚኒስቴርም የተለያዩ ግብረ ኃይሎች ተቋቁመው እየሰሩ እንደሆኑ ይታወቃል። አንደኛው የሚሰራው ኮሚቴ ወይም ደግሞ ግብረ ኃይል እዚህ የቴክኖሎጂን በተለይም የመጨረሻው ለምሳሌ የባሰው ነገር መጥቶ ከቤት እንዳንወጣ የሚደርስበት ደረጃ ላይ ቢደረስ ሰዎች መረጃዎችን መቀየር የሚችሉበት፣ ከሕክምና ባለሙያዎች ጋር ከሕክምና ተቋማት ጋር መገናኘት የሚችሉበትን እድል ለመፍጠርም እየሰራ እንደሆነ ይታወቃል። አንዳንድ ጊዜ እድልም ይዞልን መጥቷል ማለት ይቻላል። አስተውለናቸው ማናቃቸው አጠገባችን የነበሩ ቴክኖሎጂውም ችግሩም እዚሁ ነበር። ልንሰራቸው የምንችላቸውን ለማድረግ እድል እየፈጠረልን ነው። በሀገራችን በርካታ ሕጎች እንዳሉ ይታወቃል። በተለይም ጾታዊ ጥቃትን ለመከላከል የሚያስችሉ ዓለም አቀፍ ስምምነቶች በጣም ብዙ ናቸው። በየጊዜው ሀገራችንም የተቀበለቻቸው አሉ። በአፍሪካ ደረጃም የአፍሪካ ሕብረት የሚያወጣቸውም አሉ። ብዙ ናቸው እና መሬት ላይ ያመጣውን ለውጥ ስንመለከት ግን ከጊዜ ወደ ጊዜ ቁጥሩ ጨመረ የሚባል ባዘቦቱም ቀን የምንሰማው ይሄ አሲድ ተደፋ፣ ሌላውም የምንሰማው በጣም ብዙ ለሕሊና የሚከብዱ ነገሮች አሉና አሁንም ጊዜው አልመሸብንም ከሚለው አንጻርም ነው እየተነጋገርን ያለ ነውና በዚህ ሰዓት እንደው ከተማው ላይ ብቻ እንዳይሆን ገጠሩም አካባቢ ላይ በተለያየ መንገድ ቅርጹን እየቀያየረ የጥቃቱ አይነት ስለሚኖር ለምሳሌ የጥቃት አድራሾች ለምን ይሄን ያደርጋሉ ተብሎ ሲታሰብ የሚገመቱ ነገሮች አሉና ብዙ ጊዜ ጥቃት የሚደርስባቸው ሰዎች ላይ ሳይሆን ጥቃት አድራሾቹም ስነ ልቦና ላይ መሰራት እንዳለበት ይሰማኛል። ከዛ አንጻር እንደው ጥቃትን ያደርሳል ተብሎ ለሚታሰበው ወይም ግምቱ ለሚሰጠው አካል ምን ያደርግ? እያንዳንዳችን ከራሳችን ምን ይጠበቃል? የችግር መፍጠሪያ ወይም ጠብጫሪ የሚሆኑ ነገሮች እንዴት መቀነስ ይቻላል?
እሺ፣ ጥሩ ጥያቄ ነው። መጀመሪያ ላይ ያነሳሃቸውም ነጥቦች ላይ እንደ ሀገር ብዙ መስራት የሚጠበቅብን ቦታ ስራ መስራት አለብን። አንደኛው እንዳልከው እንደ ህብረተሰብ ለምሳሌ ጥቃት አድራሽ እንዳያደርስ ምን ማድረግ አለብን በሚለው ከማየት ምናልባት በተለየ መንገድ ባስቀምጠው እንደ ህብረተሰብ ጥቃትን፣ violence ን ወይም ጉዳትን እንዴት ነው የምንረዳው? እሱ መረዳትስ እንዴት ነው ይህንን የሚያባብሰው ወይም ሊቀይረው የሚችለው የሚለውን ጥያቄ በጣም ወሳኝ ይመስለኛል። እንዳልከውም ደግሞ በከተማ ውስጥ የሚያጋጥሙን ችግሮችና በገጠሪቱ የሀገራችን ክፍሎች የሚከሰቱ ችግሮች ሊለያዩ ይችላሉ፣ ግን መሰረታዊ ነገራቸው ተመሳሳይ ነው። የኃይል ሚዛኑ በማይደፋበት ቦታ የኃይል ሚዛን ኃይል የሌላቸው ሰዎች
ኃይል ሲባል በገንዘብ ሊሆን ይችላል፣ በስልጣን ሊሆን ይችላል፣ በሌላም መልኩ ሊሆን ይችላል።
ሁሉም ሰው ወንድም ይሁን ሴት የሚረዳው ነገር ባለስልጣን ስንል ሁሌ እንረዳለን አይደለ? ፈላጭ ቆራጭ ማድረግ የሚፈልገውን ነገር የሚያደርግ ብለን ነው የምንረዳው። ብዙ ጊዜም በቤት ውስጥም በየትኛውም እንደ ህብረተሰብ የምናደርገው የኃይል ክፍፍሉን የኃይል ሚዛኑን የምንሰጠው ቦታ እነዚህን ነገሮች ያባብሳል ብለን ነው የምናስበው። ያለንን መረጃ የሚያሳየው እሱን ነው። ለምሳሌ እንደ ህብረተሰብ ይሄ ስነ ልቦናችን ከየት ነው የሚመጣው ስንል ልጆቻችንን ከምናሳድግበት መንገድ ይጀምራል አይደለም? ችግርን የምንፈታው እንዴት ነው? የኔ መንገድ እኔ የምፈልገውን ነገር ካላገኘሁኝ ወይም እኔ ክብሬ የተነካ ከመሰለኝ በጉልበት እንድመልስ የሚያበረታታ ከሆነ የምናደርገው ነገር በሙሉ ወደዚያ እንዲህ አይነት ትውልድን እንቀርጻለን ማለት ነው። ከሁሉ በላይ ደግሞ ይሄ ክስተት ሲከሰት የምንሰጠው ምላሽ ይመስለኛል። የምንፈልገውን ነገር ማግኘት ወይም ደግሞ ጉልበታችንን ማሳየት የተፈጥሮ የሰው ባህሪ ነው ብዬ ነው የማስበው። ኢትዮጵያውያን ስለሆንን አይደለም፣ ሌላ ነገር አይደለም። የኛ ወንዶች እንዲህ ስለሆኑ ስላልሆኑ የሰው ልጅ ባህሪ ነው። እሱን የሚገታው ነገር የምታየው ጥሩ ስርዓት አላቸው ብለን የምናስባቸው አገሮች ውስጥ ወይም ማህበረሰቦች ውስጥ በእኛ ሀገር እንኳን አውራምባን ብትወስድ ሌሎችን ብትወስድ ብዙ ጥሩ ምሳሌ የሆኑ ህብረተሰብ ክፍሎች አሉን አይደል? ታሪክም አለን። በጣም ብዙ ተምሳሌት የሚሆኑ ሰዎችም ወንዶችም አሉ ህብረተሰባችን ውስጥ። ለምንድን ነው ያ የተፈጠረው ብለን ስንመለከት እንዲህ አይነት ነገርን ነውር ማድረግ የቻሉ ህብረተሰቦች ያንን ነገር መቋቋም ይችላሉ። እንዴት ብለህ ሰው ነካ፣ ሰው አንድን ሰው ላይ እጅህን አሳረፍክ አንተ ብሎ
የማውገዝ
ጓደኞች ቢያፍሩብህ በዛ ድርጊት አታስበውም እኮ ጭራሽ። አሁን ግን ያለው ምንድን ነው? ያን ድርጊት አደረገ ቢባል እንኳን አበን ምንድን ነው የሚባለው?
ብዙ ምክንያት ነው። አንዳንድ ጊዜ እንዲህ ስላረገችው ነው ተብሎ
እንዲህ ብላው ነው፣ እንዲህ አድርጋ ነው፣ እሷስ እንዲህ ባትል ኖሮ፣ እንዲህ ባታረግ፣ መቼም ቢሆን አቁመን ይሄ ግን እኮ አይደረግም።
ምን በቂ ምክንያት ሰውን እንደፈለግን ለማድረግ አሳማኝ ይሆናል?
ምንም የለም። በቃ በየትኛውም መልኩ እኛ ላይ እንዲደርስ በአካል አንድ ወንድ ሌላ ወንድ ላይ ቢሰድበው እንኳን እንዴት እንደሚናደድ እናውቃለን አይደል? እናቴን ተናገረብኝ ብሎ አይደል እንዴ ሰው ለግድያ የሚነሳው? ይሄ ሀቅ ነው አይደለ? እንደ ህብረተሰብ እንደ ባህላችን አይደለም አካላችን ተነክቶ የምንወደውን ሰው ሰው ተናገረብን ብለን ነው በጣም የምንቆጣው። እንደዚያ ከሆነ አካላችን ቢነካ ደግሞ የበለጠ እንደሆነ ግልጽ ነው። ስለዚህ ጥቃትን የማይቀበል እምቢ ባይነት አለን እንደ ባህል። እንደዛ ከሆነ ለሁሉም ለምን አይሆንም? እሱ ያ እምቢ ባይነታችን ለምን ነውር አናደርገውም ጥቃትን? በቃ በቀላሉ አንዱ የሚቀይረው ነገር እንደ ባህል ቀየር ነው ማለት ነው። ያን የምናይበትን መንገድ ይሄን ነገር አደረገ የተባለ ሰው የሚያሸማቅቅ ባህል ይኖረናል ማለት ነው። ያን ጊዜ ለብዙ ነገሮች ምላሽ ይኖሩናል። እንደ ባህል ግን አሁን በአብዛኛው ምን ታደርጊዋለሽ፣ ይሄማ እኮ የወንድ ባህሪ ነው ይባላል። ግን አይደለም ብዬ ደግሞ እኔ አዎ፣ በጣም መልካም አባቶች፣ መልካም ወንዶች፣ መልካም ወንድሞች ያሉበት ህብረተሰብ ውስጥ እንኖራለን።
አለመልመድን መልመድ አለብን።
እነሱ ያንን ባህሪ ዋናው ባህሪ ማድረግ እንችላለን። Exception ኑ ሳይሆን መሪው ባህሪ መልካምነትን፣ የሌላውን ሰው ክብርን አለመንካትን ማድረግ እንችላለን እንደ ህብረተሰብ ብንፈልግ። እንፈልግ ነው አሁን ጥያቄ።
ይሄ የኮሮና ጊዜ አንደኛው ጠቀሜታው የጥሞና ጊዜ ለማግኘት አስተውለናቸው ማናቃቸውን ነገሮች ለማስተዋል እድሉን ይሰጠናል ተብሎ ይታሰባል። ያለን ሰዓት ስላለቀ እንግዲህ መለያየት ግድ ይሆንብናል። ምናልባት ሳላነሳው የቀረሁት ማለት አለብን የምትሉት ነገር ካለ 30 30 ሰከንድ ልስጣችሁ።
እሺ፣ እንግዲህ በዚህ አጋጣሚ ማለት የምንፈልገው በተለያየ ጭንቀት ውስጥ ያላችሁ ሴቶች፣ ህጻናት ብትኖሩ፣ ለምሳሌ በዚህ ሰዓት እርግዝናም ኖሮ ይሄ ቫይረስ እንዴት ነው የሚያደርገኝ፣ ይመጣል ወይ እንደዚህ ይላል ወይ የሚል የስነ ልቦና ጫናው በጣም ከፍተኛ የሚሆንበት ነገር አለ። ስለዚህ በዚህ ሰዓት በየትኛውም ጫና ውስጥ ያለ ሰው እኛም አለን፣ የጤና ባለሙያዎችም አለን፣ የማማክሩ የተለያዩ ተቋማት አሉ። ስለዚህ በየትኛውም ጊዜ ብትመጡ አለን፣ አለንላችሁ የመጀመሪያው ነገር መሆን ስላለበት አለንላችሁ። በጎ ፈቃደኞች በተለያየ ነገር ላይ የተሳተፉ እንደገና ደግሞ ከፊት ለፊት ሆነው ያሉ የጤና ባለሙያዎችን በዚህ አጋጣሚ ማመስገን እፈልጋለሁኝ። በዚሁ እንቀጥላለን። አገራችንንም ራሳችንንም ለራሳችን በመጠንቀቅ አገራችንንና ማህበረሰባችንን እንጠብቅ ብዬ እላለሁኝ። አመሰግናለሁ።
እኔም እዚያው ላይ በመጨመር አሁን መቅደስ ያለችው እንዳለ ሆኖ በዚህን ሰዓት በተለያየ መንገድ 24 ሰዓት እየሰሩ ህብረተሰቡን ለመጠበቅ፣ ለማስተማር፣ የተለያዩ ውሳኔዎችን ለመወሰን የሚሰሩ በየትኛውም የኃላፊነት ደረጃ ላይ ያሉ ሰዎችን እነዚህን ሀሳቦች የምናነሳው፣ አስተያየት የምንሰጠው ተጨማሪ እንዲሆን ነው እንጂ ጥረት እየተደረገ እንደሆነ፣ እየለፉ እንደሆነ ካለመረዳት አይደለም። ይህን በሽታ ለመከላከል የሚለፉ በሙሉ የጤና ጥበቃ በተለይ እንዴት እየሰሩ እንደሆነ እያየ ነው። በየቀኑ መረጃ ለመስጠትም እነሱን በጣም ማመስገን እፈልጋለሁ። ከሁሉ ከዛ በተጨማሪ ደግሞ ሚዲያ ላይ የሚሰሩ ሰዎችም ከሌላው ባልተናነሰ ለህብረተሰቡ አገልግሎት ያልተቋረጠ ያየሁት ይህንን ነው። ያንን ለማስተማርም ለምትሰሩት ነገር በሙሉ እዚህ ፊት ለፊትም ያላችሁ በሌላም ቦታ ላሉት በሙሉ በጣም ማመስገን እፈልጋለሁ። በተቻለ መጠን እነዚህን ነገሮች የሚሰሩት ስራዎችን አካታች እንዲሆኑ ማድረግ ይጠበቅብናል። እኛም ከጎናችሁ ነን። በየትኛውም ሰዓት ለምትሰሩት ስራ በሙሉ ለማገዝ፣ ለህብረተሰቡ በጠቅላላው ደግሞ ማለት ማስታወስ የምፈልገው ነገር ጉዳት ሲደርስ አይተን ዝም አንበል። የሚሰሩ ተቋማት አሁንም ክፍት ናቸው። መደወል ይቻላል። ብዙ ቦታ ላይ መሄድ ይቻላል። ፖሊስ ጣቢያም የትም ቦታ ላይ የምትሰሩ ሰዎች መልካምነትና ደግነት በገንዘብ ከራሳችን ምግባችንን በማካፈል ብቻ አይደለም፣ ጆሮ በመስጠትም ትህትና በመስጠትም ነው። ስለዚህ እርስ በርስ የምንጠባበቅበት አንደኛው መንገድ ይሄ ነው። እንተያይ፣ እንጠባበቅ። በጣም አመሰግናለሁ።
እኔም በጣም አመሰግናለሁኝ። ዶክተር መቅደስ ዳባ የኢትዮጵያ የማህፀንና የጽንስ ሐኪሞች ማህበር ፕሬዚዳንት ናት። አንቺ እያልኩ እስካሁን ስናገር የነበረው በሰጡኝ ፈቃድ መሰረት ነው። በነገራችን ላይ ተመልካቾቻችን፣ ወይዘሮ ብሌን ሳሉ ደግሞ የህግ መምህርት ባለሙያና የሴቶች መብት ተሟጋች ናት። ለሰጣችሁ ጊዜ እዚህ ድረስ መጥታችሁ እናንተም ሀሳባችሁን ስላካፈላችሁ በጣም ነው የማመሰግነው። ዛሬ አንስተን የነበረው ጉዳይ ከኮሮና ቫይረስ ጋር በተያያዘ ትኩረት ላይሰጠው ይችላል፣ ሊዘነጋ ይችላል ብለን ያሰብነውን በቤት ውስጥ የሚደርስ ጥቃትና ከሴቶች የጤና መብቶች ጋር የተያያዙ ጉዳዮችንም ለሕግ አስፈጻሚዎችም እያንዳንዳችንም ትኩረት እንድንሰጣቸው ለማድረግ ነው። አብራችሁን ስለቆያችሁ በጣም ነው የምናመሰግነው። ፋና ጤና ነበር እየተከታተላችሁ የቆያችሁት። በወቅታዊ የጤና መረጃ ጉዳዮች ላይ በየዕለቱ ወደ እናንተ የሚደርስ ዝግጅታችን ነው። ሀበን ወይም ሳያብራችሁ ነበርኩኝ። በምልክት ቋንቋ ደግሞ መዓዛ አብራን ቆይታለች። ለአብሮነት ቆይታችሁ እናመሰግናለን። የነገ ሰው ይበለን።